الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች፣ ደርሳችን እንዲህ እንዲህ እያለ ክፍል 18 ላይ ደርሷል። ክፍል 18 ላይ የምንመለከተው ከክፍል 17 የቀጠለውን حكم النجاسة፣ የነጃሳን የማስወገድ ነጃሳን የማስለቀቅን አሕካም ነው። ነጃሳን እንግዲህ ማስወገድ የግድ ነው፣ ዋጅብ ነው። ከነጃሳ ጋር መስገድ አይቻልም። በነጃሳ የተሰገደ ሶላት መቅቡል አይሆንም። ጧሃራ من شروط الصلاة ከሶላት ቅድመ ሁኔታዎች አንዱ ነውና። حكم الموضع المتنجس إن خفي ይላል። ያላወቅነው ከሆነ የተሰተረ የተደበቀ ቦታ፣ አንድ ቦታ እንግዲህ ቦታ አለ። ያ ቦታ ነጃሳ ነክቶታል። የትኛው እንደሆነ አልታወቀም። በምን አይነት ቦታ ነው የምናስለቅቀው? ምንድነው ሕክሙስ? لو أصابت النجاسة أحد موضعين፣ ከሁለት ቦታዎች አንዱን ነጃሳ ብትነካው፣ ثم نسي أي موضع أصابته النجاسة፣ ነጃሳ የነካው ቦታ የትኛው እንደሆነ ተረሳ። فالأحوال أربعة፣ እንዴት አድርገን እንወስዳለን? በአራት መልኩ ሐለቶቹ አራት ናቸው። በአራት እናያለን። الأولى የመጀመሪያው أن تجزم بإصابة النجاسة للموضعين፣ ለሁለቱም ነጃሳ ነው ብለህ ትወስንና فتغسلهما جميعا ሁለቱንም ማጠብ ነው። ሁለቱንም ካጠብነው ሁለቱም ተሸኮጣን ማለት ነው። ከሸኮጣን አንዱ ይሄ ነው። ሁለተኛ أن تجزم أنها أصابت أحدهما بعينه፣ ይህን ነው ብለህ ትወስናለህ አንተ። እዚህ ጋ ነው እዚህ ጋ ነው። ለምሳሌ ሁለት መስገጃዎች ጎን በጎን አሉ። ከሁለት መስገጃዎች አንዷ ላይ ሸንቶባታል ልጁ። የትኛው ላይ ነው የሸናው? ሁለቱንም ጀዝመህ ካጠብካቸው ከሸኮጣህ፣ ወይ ደግሞ አንዷን ወስነህ ይችን የሸናባት፣ ለምን ለልጁ የምትቀርበው ይሄ ነው፣ በዚህ አይደል ያለፈው፣ ይችን የነካባት ይችን የሸናባት ብለህ አስበህ አንዷንም ካደረግ ያችን አንዷን ታጥባታለህ። ፈተግሲለሁ ወሕደሁ የጀዘምክበት የወሰንክበት ከሆነ ምክንያቶችና ቀራኢኖች ምልክቶች ኑረውህ ማለት ነው። ሶስተኛ የግሊበ ዐላ ظንከ፣ በጥርጣሬህ ላይ ሊያሸንፍ ነው። አንሃ አሳበት አሐደሁማ አንዷን የነካችው ብለህ ፈተግሲለሁ ያንን ወሕደሁ ብቻውን ታጥበዋለህ። ለምን በአንተ ጥርጣሬ አሸንፏል። ገለበተ ظን እንደ የቂን ይታያል። ገለበተ ظን ማለት የጥርጣሬ ማሸነፍ፣ የጥርጣሬ ማመዘን። ሁለት ነገሮች መተውብህ ወደ አንዱ ካመዘንክ ገለበተ ظን ይባላል። ሁሉም እኩል ከሆኑ ሸክ ይባላል። ወደ ደካማ ወደ መርጁሑ ካመዘንክ ደግሞ ወህም ይባላልና ይሄ ظንህ ጥርጣሬ ያመዘነው ወደዚህ አይነት ከሆነ አንዷን በዛ ትሄዳለህ፣ ታጥበዋለህ። الرابعة أن يكون الاحتمالان عندك سواء፣ ሁለቱም እሕቲማላቶች አንተ ጋር እኩል ናቸው። ይሄም ሊሆን ይችላል፣ ይሄም ሊሆን ይችላል፣ አይ ይሄ ነው፣ አይ ይሄ ነው፣ አይ ይሄ ነው። እንደው በቃ ከሁለቱም እኩል ናቸው። ወደ አንዱ የሚያደፋ ነገር የለም፣ ظንም የለም፣ ጥርጣሬ አይደለም፣ የቂንም የለም፣ እርግጠኛ አልሆንክም ወደ አንዱ። ሁለቱም እኩል ከሆንብህ ፈተግሲሉሁማ ጀሚዓን ሁለቱንም ማጠብ ግዴታ ነው። ስለዚህ ማንኛውም ነገር ሙተሻቢህ የሆነብህ የተጠራጠረብህ ነገር ያጠራጠረህን ነገር በዚህ መልኩ ትፈተዋለህ ማለት ነው። ፋኢዳ ኢስራኢያ አልጋኢጡ አልኻሪጁ ሚነ الصبي ወልጃሪያ፣ ቅድም ሽንት ስንል የህፃን ልጅ ሽንት የወንዱ ከሆነ ነጃሳነቱ ቀላል ነው፣ ክፍል 17 ላይ ማለት ነው። የሴት ከሆነ ደግሞ ነጃሳነቱ ነጃሳ ከባድ ነጃሳ ነው ብለን ስናስቀምጥ ሰገራቸውስ የሚለው ጥያቄ ሊቀርብ ይችላል፣ ሊመጣ ይችላል። ይህንን ጥያቄ የሚፈታው الغائط الخارج من الصبي والجارية፣ ከወንዱም ህፃን ከሴቷም ህፃን ልጅ የሚወጣ ሰገራ يأخذ حكم باقي النجاسات፣ እንደ ሌሎቹ ነጃሳ እንደ ትልልቆቹ ሰዎች ሰገራ ነው የሚሆነው። ነጃሳነቱ ከባድ ነጃሳ ነው። فيجب غسل الموضع ولا يكفي النضح፣ ልክ እንደ ሽንታቸው ተፍሲል አናደርግም፣ ወይም ደግሞ ይሄ እንደዚህ ነው ይሄ እንደዚህ ነው የምንልበት የምንተነትልበት ነገር የለንም። ተፍሪቅ የለውም፣ አንለየውም። ሁለቱም እኩል ናቸው ማለት ነው። ለምን ከነብዩ ዓለይሂ ሰላቱ ወሰላም ስለመጣ ነው ያኛውን ሽንታቸውን የለየነው ያለያየነው ከነብዩ ዓለይሂ ሰላቱ ወሰላም በትክክል በሶሒህ ሐዲስ ስለመጣልን ነው። ይሄ ግን አልመጣልንም እና በዛው ነው የሚሄደው ማለት ነው። ما حكم إزالة النجاسة بالتنظيف الجاف أو بالبخار፣ በጭስ ነገር ወይም ደግሞ በደረቅ ነገር ማስወገጃ የሚያስወግዱት ነገር እንዴት ይታያል? متى زالت النجاسة፣ ምንም ይሁን ምንም እኛ ነጃሳ በተወገደች ጊዜ بأي وجه كان በየትኛውም ጦሪቅ በየትኛውም መንገድ ይሁን زال حكمها የነጃሳነቷ ሑክም ይጠፋል። ለምን? فإن الحكم إذا ثبت بعلة አንድ ሑክም በዚህ ምክንያት ነው የተረጋገጠው ብለን ካል በዚህ ምክንያት ከሆነ የተቀመጠው إذا ثبت بعلة زال بزوالها ያቺ ነገር ስትወገድ ይወገዳል። ያቺ ነገር ስትወገድና ስትጠፋ ይጠፋልና زال بزوالها ነው። ነጃሳ ደረጃ አለው። እንደሚታወቀው ነጃሳ ደረጃ አለው። فالنجاسة ثلاث درجات ነጃሳ ለሶስት ደረጃ አለ። አንደኛዋ النجاسة الخفيفة ቀላል ነጃሳ የምትባላት كبول الصبي الرضيع የእናቱን ጡት ብቻ የሚጠባ ህፃን ልጅ፣ የእናቱን ጡት ብቻ የሚጠቀም ህፃን ልጅ፣ ከእናቱ ጡት ውጭ ሌላን ያልተጠቀመ لم يأكل الطعام፣ ጣዓም ማለት እንጀራ ሊሆን ይችላል፣ ፍትፍት ሊሆን ይችላል፣ ወይ ኒዶ ወተት ሊሆን ይችላል፣ የላም ወተት ሊሆን ይችላል። ጣዓም በሚለው ውስጥ ይካተታልና ይገባል። كبول الصبي الرضيع الذي لم يأكل الطعام። ሁለተኛ المتوسطة ነው። ሙተወሲጧ ማለት የሰው ልጅ ሽንት መካከለኛ ነው። ሰገራው መካከለኛ ነው። دم الحيض የሐይድ ደም ነጃሳ ነው። ነጃሳነቱ ግን መካከለኛ ነጃሳ ነው። ኒፋስ የወሊድ ደም እንደዚሁ ነጃሳ ነው። وغالب النجاسات ሌሎቹም አብዛኛው ነጃሳቶች ሁሉ ሙተወሲጧ ውስጥ ናቸው። الغليظة ከባድ ደግሞ የውሻና ውሻ የጠጣው እንዲሁም ያሳማ ነጃሳነቱ ከባድ ነጃሳ ነው ማለት ነው። ذكر بعض الطاهرات التي حصل فيها خلاف ኺላፍ የተገኘባቸው አንዳንድ ነገሮችን ጧሃራ ናቸው ግን ኺላፍ የተከሰተባቸው። አንደኛና የመጀመሪያው ሙእሚን በመሞት አይነጀስም። ሙእሚን በመሞቱ ሙእሚን የሆነ ሰው ሲሞት አይነጀስም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ኢነል ሙእሚነ ላ የንጁስ ብለዋል። አማኝ የሆነ ሰው ነጃሳ አይሆንም ብለው በቃላቸው በቁልጭ ባለ እንትን ተናግረዋልና ይሄ ደግሞ ምንን ያሳያል? ዓም ነው፣ ሁሉንም የሚያካትት ሁሉንም የሚይዝ ነው። ሲሞትም ከመሞቱም በኋላ ከሞተ እንትን የሚባል ነገር የለምና ሁሉንም ያካትታል። ይህንን ሐዲስ ያሉት ነብዩ ዓለይሂ ሰላቱ ወሰላም እንደምታውቁት አቡ ሁረይራ ነብዩን ዓለይሂ ሰላቱ ወሰላም መንገድ ላይ አገኟቸው። في طريق المدينة في بعض طرق المدينة ይላል ሐዲሱ ላይ። ከመዲና መንገዶች አንድ መንገድ ላይ ነብዩን ዓለይሂ ሰላቱ ወሰላም አገኘኋቸው አሉ። ነብዩን ሳገኛቸው የአላህ መልእክተኛ ከዛ ጀናባ ነበርኩኝና ፈንሰለልቱ ሚንሁ ከሳቸው ፈንኸነስቱ ይላል ድብቅ ብዬ ወጣሁኝ አሉ። ታጠብኩና መጣሁ። አይነ ኩንተ ያ አባ ሁረይራ፣ አንተ አቡ ሁረይራ ሆይ የት ነበርክ? የት ሄደህ ነበር አሉኝ አሉ። እኔማ ያ ረሱለላህ ነጃሳ ነበርኩና ጀናባ ነበርኩና ከነጃሳ ጋር ሁኜ እርስዎ ጋር ላለመቀመጥ ፈልጌ ነው። ሱብሓነላህ ኢነል ሙእሚነ ላ የንጁስ፣ ሙእሚን አይነጀስም። በአንዳንድ ሪዋያ ሐየን ወላ መይተን። ታዲያ የሞተ ሰው ይታጠብ የተባለው ተዓቡዲ ነው ማለት ነው። ነጃሳ ለመሆኑ ሳይሆን መታጠብ ስላለበትና ይታጠብ ብለው ነብዩ ዓለይሂ ሰላቱ ወሰላም ስላዘዙ ነው። ሁለተኛ ما ليس له دم سائل ፈሳሽ ደም የሌለው ማንኛውም ነገር ፈሳሽ ደም የሌለው بشرط أن يكون متولدا من طاهر ከጧሃራ ነገር የተወለደ በመሆኑ መስፈርት በመሆኑ ሸርጥ دما سائل ፈሳሽ ደም የሌለው አይነጀስም። فإذا وقع شيء من حشرات الأرض ከመሬት እንስሳዎች حشرات ማለት እንደ ትንንሽ ነገሮች እነዚህ እንደ ዝንብ እንደዛ ያሉት ማለት ነው። እንደ ዝንብ እንደ እንትን ያሉት التي لا دم لها في ماء ውሃ ውስጥ አረፉ ومات فيه ውሃ ውስጥ ሞተ። فالماء طاهر ውሃው ጧሃራ ነው። መጠጡም ላይ ነብዩ ዓለይሂ ሰላቱ ወሰላም ቁልጭ አድርገው ተናግረዋል። በዚህ እንትን ላይ إذا وقع الذباب في شراب أحدكم አንዳችሁ መጠጥ ላይ ቡና እየጠጣም ሆነ ጁስ እየጠጣም ሆነ ውሃም እየጠጣ ሆነ ዝንብ ትመጣና ጥልቅ ትላለች ትገባለች። የወደቀ ጊዜ فليغمسه ወደ ውስጥ ነከር ያድርገው አሉ። ጫን ይበለው ይግባ። فليطرحه ثم ليطرحه ከዛ በኋላ ውልቅ አድርጎ ይጣለው ከዛ ይጠቀመው ብለው ነብዩ ዓለይሂ ሰላቱ ወሰላም አዘዙ። ነብዩ ዓለይሂ ሰላቱ ወሰላም አዘዙ። ለምን አይነጅስም ነው ይሄ አይነጅስም። ያ ውሃ ይፍሰስ ይደፋ፣ ያ መጠጥ ይደፋ፣ ያ ነገር እንትን ይበል አላሉም። ይንከረው ብቻ ነው። ለምንድን ነው ወደ ውስጥ ይንከረው የተባለው? فإن في أحد جناحيه داء وفي الآخر شفاء። አንዱ ክንፉ ላይ በሽታ አለ፣ የሚገባውም በበሽታው ነው። وإنه يتقي بجناحه الذي فيه الداء በዛች ገባና በሽታ ባለበት ነው የሚገባው የሚወድቀው።
ወደታች ሲነክረው የዛ በሽታው ፈውሱ ደግሞ ሽፋኡ ይሆናልና ያጠፋዋል፣ እዛው ላይ እንዳይጎዳ ይሆናል ማለት ነው። أما إذا كان متولدا من نجاسة فهو نجس፣ ነጃሳ ይሆናል። ከነጃሳ እንትን ካለ ምንም እንትን ነገር የለውም ማለት ነው። ምንን ይመስል ነው? كصراصير المراحيض ይሉታል። صرصر ይሄ በልበላው ነገር እንትኑ ከሽንት ቤት የሚወጣው ከሽንት ቤት ከሰገራ ከምን የሚፈጠሩ ተባዮች አሉ። ከሽንት ቤቱ ከሰገራው እነዛ ተባዮች ነጃሳ ናቸው። ለምን? ከነጃሳ የወጡ ስለሆኑ ማለት ነው። ሶስተኛ بول ما يؤكل لحمه ኺላፍ ያላቸው መስአላዎች ግን ጦሃራ ናቸው። ስጋው የሚበላ እንስሳ ሽንቱ የበሬ፣ የላም፣ የበግ፣ የፍየል፣ የግመል እነዚህ ስጋቸው የሚበሉ እንስሶች ሽንታቸው ጦሃራ ነው። على القول الراجح ኺላፍ አለበት። وروثه ፋንድያውም ومنيه መንዩም كالإبل والغنم والبقر والدجاج ونحوه። والدليل ምንድን ነው ማስረጃችን ጦሃራ ለመሆኑ? حديث أنس رضي الله عنه አነስ ብኑ ማሊክ አቡ ሐምዘተ خادم رسول الله صلى الله عليه وسلم እንዲህ ይላሉ። أن رهطا من عكل أو عرينة ዑረይናና ወይም ዑክል ከሚባሉ ሰዎች የሆኑ ሰዎች አሉ። ወይም ከሁለቱም من عكل وعرينة ሶስቱ ከዑክል ናቸው፣ ሰባት ሰዎች ናቸው፣ አራቱ ከዑረይና ናቸው የሚሉም አሉ። وعرينة قدموا على رسول الله صلى الله عليه وسلم መዲና መጡና ሰለሙ፣ ሙባይዓ አደረጉ። فاجتووا المدينة أي أصابهم مرض بها መዲና ከበደችን፣ መዲና አልተስማማችንም፣ አመመን يا رسول الله አሉ። اجتووها فأمرهم النبي صلى الله عليه وسلم بلقاح የአላህ መልክተኛ ግመሎቻቸው ወዳሉበት አካባቢ ሄዱና ግመል إبل الصدقة አሉ እነዛን وأمرهم أن يخرجوا فيشربوا من أبوالها وألبانها ሽንቷንም ወተቷንም ጠጡ ብለው ነቢዩ عليه الصلاة والسلام አዘዟቸው። متفق عليه። ስለዚህ ሽንታቸውን ይጠጡ የተባለው ሐላል የሆነን ነገር እንጂ ሐራም የሆነን ነገር መድኃኒት ማድረግ አይፈቀድም። ما جعل الله شفاءكم فيما حرم عليكم በእናንተ ላይ ሐራም ባደረገው ነገር ላይ የእናንተን ፈውስና መድኃኒትን አላደረገም። ስለዚህ بول ما يؤكل لحمه من إبل أو بقر أو غنم እነዚህ ነገሮች ሽንታቸው ጦሃራ ነው። ሐዲስ አቢ ሁረይራ አሁንም ነቢዩ عليه الصلاة والسلام صلوا في مرابض الغنم وهي لا تخلو من البول والروث ፈእንትኖች ቦታ ላይ እንትን እንዳትሉ ስገዱ ብለው ፍየል በጎች የሚመሰጉበት አካባቢ ላይ ስገዱ ብለዋል። ሌላው مني الآدمي የሰው ልጅ መንይ ነው። እንደዚሁ የሰው ልጅ መንይ ዓኢሻ رضي الله عنها የዘር ፈሳሽ ጦሃራ ነው ብለዋል። ጦሃራ ነው። ለምን ዓኢሻ ምን አሉ? የነቢዩን عليه الصلاة والسلام መንይ የዘር ፈሳሻቸውን ከልብሳቸው ላይ ፈገፍገው ነበር ደረቅ ሲሆን፣ ከዛ ይሄዳሉ ይሰግዱበታል አሉ። በመፈግፈግ አይጦሃራም ነበር ማለት ነው። ሌላው رطوبة فرج المرأة ከሴት ብልት ጋር የሚገናኝ እርጥበቱ ደግሞ ወንዱ እንደዚሁ ከሚስቱ ጋር ይነካካል እንትን ይላል። ይሄ رطوبة ሊኖር ይችላልና ያ አይነጅስም ጦሃራ ነው ማለት ነው። ሌላው ደግሞ ስድስተኛው سؤر الهرة የድመት ትራፊ፣ እቤት ውስጥ መንቀሳቀስ የሚያበዙ እንስሶች ባይሆን ሻሪዑ ነጃሳ በመሆናቸው ላይ ያልገለጸ ከሆነ በስተቀር ማለት ነው። ድመት እነዚህ ምግባቸው ትራፊ የተረፈው ሱዕራቸው ጦሃራ ነው፣ ሐላል ነው። ነብዩ عليه الصلاة والسلام ድመትን إنها ليست بنجس እሷ ነጃሳ አይደለችም፣ እሷ እኮ በእናንተ ላይ ከሚዟዟሩት በእናንተ ላይ ከሚመላለሱት من الطوافين عليكم والطوافات ብለው የአላህ መልእክተኛ አድርገዋል ማለት ነው። ከዚህ በመነሳት ይላሉ ሼኽ ኢብኑ ዑተይሚን رحمه الله كل ما يكثر التطواف على الناس በሰዎች ላይ መዞርን የሚያበዛ ሁሉ مما يشق التحرز منه ከሱ መጠንቀቅ የሚያስቸግር ነገር ሁሉ فحكمه كالهرة ልክ እንደ ድመት ነው ብለው لكن يستثنى من ذلك ما استثناه الشارع وهو الكلب ውሻም እንደዚሁ በመከደም ይታወቃል። ከቤት አይወጣም፣ የሰው እንትን ነው። እነሱ እሱ ሲቀር ሻሪዑ ስለከለከሉና ሻሪዑ እንትን ስላሉ ስላወገዙ ማለት ነው ይላል። የዛሬው ደርሳችን በዚህ ይጠናቀቃል። ኢንሻአላህ በሚቀጥለው ደግሞ أقسام الدماء የደም አይነቶች ብለን إزالة النجاسة ን አላጠናቀቅንም። የደም አይነቶች ሐይድ ጉዳይ ላይ እንመለከታለን። ሐይድና باب الحيض والنفاس እናያለን። ለዛሬው እዚሁ ላይ እናቆማለን።